ከዛ ቀጥሎ የጥምቀት ነው። የጥምቀትም የልደትም ለምሳሌ ቅዳሜ ቢሆን የሚል ጥያቄ አለ። ከዛስ እሁድ ቢሆን የሚል ጥያቄ አለ። ከዛስ ሰኞ ቢሆን የሚል ጥያቄ አለ። እና ጋዱን እንዴት ነው የምንጾመው የሚል ጥያቄ ወይ ደግሞ ከዛ በፊት አንድ የሚቀድም ጥያቄ ላስቀድም። ለሮብና ለአርብ ምትክ ማክሰኞና ሐሙስ ከሆነ የሚጾሙት ሰኞ መጾም ለምን አስፈለገ የሚል ጥያቄ ይኖራል። ምክንያቱም ጋድ ምትክ ተብሎ የተሰራው ለሮብና አርብ ከሆነ ሌላ ሁለት ምን አገባን ለምን እንጾማለን ቢባል፣ አንደኛ ቅድም እንዳልኳችሁ ስለ ጾም ብትከራከሩ ለጾም አድሉ የሚል መርህ አለ። ሁለተኛ እንዳይረሳ ብሎ ፍትሐ ነገሥቱ ያስቀምጠዋል። እንዳይረሳ ማለትን ማለት ነው። ረቡዕና አርብ ገና ሲውል ለምሳሌ ሮብን ሊያገኘው የሚችለው በ7 ዓመት አንድ ጊዜ ነው ልደት። እንግዲህ ያ ማለት በ7 ዓመት አንድ ጊዜ ሲሆን ይረሳል። ስለዚህ ጋድ በየዓመቱ መጾም አለበት ብለው አባቶቻችን በሰሩት ስርዓት መሰረት በየዓመቱ እንጾማለን እንጂ ለማክሰኞ ምትክ ሰኞን እየጾምን አይደለም። ምክንያቱም ማክሰኞ ራሱ ልደት ቢውል ምንም ጾም ስላልሆነ የሚተካለት ሆኖ አይደለም። የሚተካላቸው ለሮብና ለአርብ ነው። ነገር ግን እንዳይረሳ በየዓመቱ ጋድ የሚለውን ስም ጠርተን እንጾማለን። ምክንያቱም ለጾም አድሉ ስለተባለ እንዳይረሳ ነው እንጂ ምትክነቱ አስቀድሞ ለሮብና ለአርብ የተሰራ ነው። ከዛ ቀጥሎ ቅዳሜ ቢሆን እሁድ ቢሆን የሚል ጥያቄ። የመጀመሪያው ቅዳሜ ቢሆን፣ አሁን ስለ ሁለቱም የምናገረው ስለ ልደትም ስለ ጥምቀትም፣ ልደትም ጥምቀትም ቅዳሜ ቢሆኑ አርብ ራሱ ጾም ነውና እንዴት ይጾማል ቢባል አርብ እስከ ምሽቱ 12 ሰዓት ድረስ ይጾማል። 3 ሰዓት ብቻ ይጾማል ማለት ነው። ስንት ሰዓት ብቻ ይጾማል? አለቀ። ምንም ይሄ ክርክር ማወሳሰብ አያስፈልገውም። በማግስቱ ቅዳሜ ነው፣ በዓሉ ይከበራል። ሌሊት ቅዳሴ ይገባል፣ መንፈቀ ሌሊት ይገባል። የሚቆርብ ሰው ያከፍላል። ይሄ ጥንቃቄ፣ የሚቀድስ ሰው የሚቆርብ ሰው የግዴታ 18 ሰዓቱ መሙላት ስላለበት አይበላም። ልክ እንደ ትንሣኤ ያከፍላል። ያ ማለት ለምሳሌ እሁድ ገና፣ ማክሰኞ ገና ነው። ስለዚህ አንድ ሰው እሁድ ማታ ከበላ በኋላ የሚቀድስና የሚቆርብ ሰው እሁድ ማታ ራቱን በልቶ ከዛ በኋላ አይበላም። የሚቀድስና የሚቆርብ ሰው፣ ስጋውን ደሙን የሚቀበል ሰው። ከዛ ውጭ ግን አርብ ማታ እስከ 12 ሰዓት ድረስ ይጾማል። ቅዳሜ በዓሉ ይከበራል። ምንም ማወሳሰብ አያስፈልገውም። ጋዱ እሱ ነው። እሁድ ቢሆንስ ደግሞ ጥምቀትና ልደት እሁድ ቢውሉ እንዴት ይደረጋል ቢባል አሁንም ፍትሐ ነገሥቱ እንዲህ ብሎ ያስቀምጣል። ወለእመ ኮነ ዕለተ በይረሙን፣ ስንክሳሩ ማለት ነው፣ ጥር 10፣ ወለእመ ኮነ ዕለተ በይረሙን ዘውእቱ አስተርእዮ ይላል። ዕለተ በይረሙን ማለት ዕለተ ጥምቀት፣ ዕለተ አስተርእዮ የመገለጥ ቀን ማለት ነው። በዕለተ እሁድ ይላል። እሁድ ቀን ቢሆን አው በዕለተ ሰንበተ አይሁድ ወይም ቅዳሜ ቀን ቢሆን ይልና ይጹሙ በዕለተ ዓርብ እምቅድሚያሁ እስከ ምሴት ይላል። አስቀድሞ አርብ ስለሆነ አርብን እስከ ምሽት ድረስ ይጹሙ፣ እስከ ማታ ድረስ ይጹሙ። ቅዳሜ ቢሆን እስከ ማታ፣ እሁድም ቢሆን አርብ ይጾማል። ሰኞም ቢሆን አርብ እስከ 12 ሰዓት ይጾማል። እየተረዳችሁ ነው ሐሳቤ? ገናም ጥምቀትም ቅዳሜ ቢውል አርብ እስከ ስንት ሰዓት ይጾማል? እስከ 12 ሰዓት። ገናም ጥምቀትም እሁድ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ። ገናም ጥምቀትም ሰኞ ቢሆን አርብ እስከ ስንት ሰዓት ይጾማል? እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዛ ግን ቅዳሜ ምን ይሆናል? ለምሳሌ እሁድ ገና ቢሆን ጥምቀት ቢሆን እሁድ ምን ይሆናል? ቅዳሜ ምን ይሆናል ቢባል ጥሉላት አይበላበትም፣ ግን አይጾምም። እየሰማችሁ ነው። አስቀድሳችሁ ቁርሳችሁን ትበላላችሁ፣ ስጋ ግን አትበሉ እሁድ። ስለዚህ ምንድን ነው ማለት ነው? አርብ እስከ 12 ሰዓት ድረስ ይጾማል። ከዛ ቅዳሜ ምን አይበላም አልኳችሁ? ጥሉላት አይበላም ቅዳሜ፣ በቃ አለቀ። ከዛ ውጭ ግን ቅዳሜ እስከ 6 እስከ 9 እንደዚህ ምናምን የሚባል መዓት መፍጠር የለባችሁም። ይሄ የሚናገረው መጽሐፉ ራሱ አባቶቻችን የሰሩት ነው። ይህን በደንብ ጠንቅቆ ማወቅ። ቅዳሜ ጥሉላት አይበላበትም የፊታችን። ከዛ ደግሞ አርብ እስከ 12 ሰዓት ድረስ ይጾማል። አለቀ።